የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት በኢትዮጵያና በሱዳን መካከል የተፈጠረውን ችግር ለመፍታት ውይይት እንዲደረግ ጥሪ አቅርበዋል።
ሊቀመንበሩ እንደገለጹትም ሁለቱ ሀገራት ከየትኛውም ወታደራዊ እርምጃ ሙሉ በሙሉ እንዲታቀቡ በማሳሰብ በሀገራቱ መካከል በተከሰተው ውዝግብ ምክንያት የሰው ሕይወት በመጥፋቱ ማዘናቸውን ገልጸው የተከሰቱት የድንበር ግጭቶች ሁለቱ ሀገራት የውስጥ ችግሮቻቸውን ለመፍታት እያደረጉ ያለውን ዲፕሎማሲያዊ ጥረቶች ማደናቀፍ እንደሌለበት አመልክተዋል።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በኢትዮጵያና ሱዳን መካከል ያሉት ችግሮች እንዲፈቱ ለቀጠናዊ መረጋጋትና የጋራ ጥቅም ሁለቱም መንግስታት ጠንክረው እንዲሰሩና ጉዳዩም በአፍሪካ ህብረት የድንበር ጉዳዮች ፕሮግራም እንዲታይ መክረዋል።
ከዚህ በተጨማሪም የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ስራ አስፈጻሚ ዶክተር ወርቅነህ ገበየሁ በቅርቡ በኢትዮጵያና በሱዳን የድንበር ውዝግቦች ስጋት እንዳደረባቸው የገለጹ ሲሆን ሀገራቱ ውጥረቱን የበለጠ ሊያባብሱ ከሚችሉ ድርጊቶች እንዲቆጠቡና ዘላቂ መፍትሄ ለማምጣት ዲፕሎማሲያዊ መንገዶችን እንዲፈልጉ ጠይቀዋል። መረጃው ከህብረቱ ይፋዊ ድረገጽ ነው ያገኘነው።
በኢትዮጵያ በተከሰተው ድርቅ ሳቢያ በአፋር ክልል የሚገኙ ህጻናት ለተመጣጠነ የምግብ እጥረት መጋለጣቸው ተነግሯል።
በክልሉ የሚገኘው የሎን ሪፈራል ሆስፒታል እንደሚለው ህጻናት በምግብ እጥረት ምክንያት ወደ ሆስፒታሉ ከደረሱ ከሰዓታት በኋላ ህይወታቸው እያለፈ ሲሆን በክልሉ አገልግሎት እየሰጡ ያሉ ክሊኒኮች 10% ያህሉ እንደሆኑ አመላክቷል።
ሁለት የህፃናት ሐኪሞች ለ1 ሚሊዮን ህዝብ በሚያገለግሉበት ሆስፒታል ውስጥ ባለፉት 3 ወራት ብቻ 369 በከፍተኛ የምግብ እጥረት የተጠቁ ህጻናት በሆስፒታሉ ተኝተው እንዲታከሙ መደረጉን ሆስፒታሉ አስረድቷል።
መረጃ እንደሚያሳየው በክልሉ በመጋቢት ወር 30% ህጻናት ለተመጣጠነ ምግብ እጥረት የተጋለጡ መሆናቸውን የጠቆመው የተባበሩት መንግስታት ድርጅት በዱብቲ ጠቅላላ ሆስፒታል በወር 5 ህጻናት በተመጣጠነ ምግብ እጥረት ሳቢያ ወደ ሆስፒታሉ ይመጡ የነበረ ሲሆን አሁን ግን ይህ ቁጥር በቀን የሚመዘገብ እንደሆነ አመላክቷል።
በጦርነቱ ሳቢያ በርካታ የጤና ተቋማት በመውደማቸው አገልግሎት ለመስጠት አዳጋች እንደሆነ የሚገልጸው በተባበሩት መንግስታት ድርጅት የኢትዮጵያ የሰብአዊ ድጋፍ ጽሕፈት ቤት በክልሉ የጤና አገልግሎት መስጠት የሚያስችል የጤና ማዕከል እንደሚያስፈልግ መጠቆሙን ጠቅሶ የዘገበው የአሜሪካ ድምጽ ነው።
በሌላ ዜና የዓለም ባንክ በኢትዮጵያ በስደተኛ መጠለያ ለሚገኙ ዜጎችና ለእነርሱ እርዳታ እየሰጡ የሚገኙ የአካባቢው ነዋሪዎችን ለመደገፍ የሚውል 180 ሚሊዮን ዶላር ማጽደቁ ተሰምቷል።
ባንኩ በኢትዮጵያ 2.5 ሚሊዮን የሚጠጉ ዜጎች በመጠለያ ጣቢያዎች እንደሚገኙና ከእነዚህም መካከል ግማሽ ያሉ ሴቶች መሆናቸውን ገልጾ ይህ አይነቱን ድጋፍ ሲያደርግ ለሁለተኛ ጊዜ መሆኑንም አስታውቋል።
ፕሮጀክቱ በኢትዮጵያ በሚገኙ የስደተኛ መጠለያ ጣቢያዎች ባሉባቸው ቦታዎች ሁሉ እንደሚተገበር የተገለጸ ሲሆን ባንኩ መሰል ስራዎችን እንደ አውሮፓውያኑ አቆጣጠር ከ2016 ጀምሮ በኢትዮጵያ፣ በኬንያ፣ በጅቡቲና በዩጋንዳ ሲሰራ እንደቆየም ተናግሯል።
ኢትዮጵያ ለረጅም ጊዜ ስደተኞችን እየተቀበለች የቆየች ሀገር እንደሆነች በድረገጹ ያስነበበው የዓለም ባንክ በስደተኞች ቅበላ ከአፍሪካ ሶስተኛ ከዓለም ዘጠነኛ በመሆኗ በመጠለያ ጣቢያዎች አካባቢ አስፈላጊ የሆኑ መሰረተ ልማቶችን ለማሟላት እንደሚሰራም ገልጿል።
የ2014 የስምንተኛ ክፍል ከተማ አቀፍ ፈተና በአዲስ አበባ ከፊታችን ሰኞ ሰኔ 27 እስከ ሰኔ 29 ቀን 2014 ዓ.ም ድረስ ለተከታታይ 3 ቀናት እንደሚሰጥ የከተማዋ ትምህርት ቢሮ አስታወቀ። በዚህም በ179 የመፈተኛ ጣቢያዎች 71832 ተማሪዎች ፈተናውን እንደሚወስዱ የገለጸው ቢሮው ለፈተናው 2429 አስፈጻሚዎች መመደባቸውን አመልክቷል።
የፈተና ሂደቱ ሰላማዊ እንዲሆን ኮማንድ ፖስት ተዋቅሮ ወደ ስራ እንደተገባ እንዲሁም ደግሞ በፈተናው ወቅት ከጣቢያ ኃላፊ ውጪ ማንኛውም አካል ሞባይል ይዞ ወደ ፈተና ጣቢያ መግባት እንደማይችል ትምህርት ቢሮው ጠቁሟል።
ከዚሁ ጋር በተያያዘ ዘንድሮ የ12ኛ ክፍል መልቀቂያ ብሔራዊ ፈተና እንደከዚህ ቀደሙ በትምህርት ቤቶች ውስጥ ሳይሆን በዩኒቨርሲቲ ውስጥ እንዲሰጥ መወሰኑን የትምህርት ሚኒስቴር ያሳወቀ ሲሆን ይህም የፈተና ስርቆትና ማጭበርበርን ያስቀርልኛል ብሏል።
የ12ኛ ክፍል መልቀቂያ ፈተና በኤሌክትሮኒክስ ወይንም በኦንላይን መሰጠት እስከሚጀመርም በዩኒቨርሲቲዎች ውስጥ መሰጠቱን በማህበራዊ ትስስር ገጹ ላይ አመልክቷል።
በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የሸገር ድጋፍ ሰጪ አውቶቡሶችን ውል ለተጨማሪ 6 ወራት ማራዘሙ ተነገረ።
በመዲናዋ ድጋፍ ሰጪ አውቶቡሶች ወደ ስራ ከገቡ በኋላ በየቀኑ አገልግሎት እንዲሰጡ በመደረጉ የትራንስፖርት አገልግሎት አሰጣጡ እንዲሻሻል አስተዋጽኦ በማበርከቱ አውቶቡሶቹ አገልግሎት መስጠታቸውን እንዲቀጥሉ ቢሮው ውላቸውን ከመጋቢት 4 ቀን 2014 ዓ.ም ጀምሮ ለ6 ወራት እስከ መስከረም 2 ቀን 2015 ዓ.ም ማራዘሙን አስታውቋል።
በአሁኑ ሰዓት በሸገር የብዙሃን ትራንስፖርት አገልግሎት ድርጅት በኩል ስምሪት እየተሰጣቸው ለሚገኙ ሁሉም አውቶቡሶች GPS በመግጠም የክትትልና ቁጥጥር ስራው የተጠናከረና አገልግሎት አሰጣጡም የተሻለ እንዲሆን በትኩረት እየተሰራ መሆኑን ከቢሮው የማህበራዊ የትስስር ገጽ ያገኘነው መረጃ ያመላክታል።